ከዚህ በኋላ እግዚአብሔር መላእክትን እንዲህ አላቸው፣ እናንተ በእውነት ለፈጣሪያችሁ ያገለገላችሁ የሰገዳችሁ መላእክት የዘላለም ሕይወት የሚሆንላችሁ ቅብዓት እቀባችሁ ዘንድ የደስታችሁን ቀን ደርሷልና ተነሱ አላቸው። ወተንሥኡ 40 ጾታ መላእክት ወአርባዕቱ ሊቃነ መላእክት ወቆሙ ቅድሜሁ ወይቤሉ ሰጊደሰ ሰገድነ ለከ ወባሕቱ ኢበጻሕነ ወኢርኢነ ጽንፈ ዕበይከ ኦ ሥሉስ ቅዱስ። ከዚህ በኋላ 83 ዓመት ከ4 ወር እንደ ቅጠል ረግፈው እንደ ሻሽ ተነጥፈው ይኖሩ የነበሩ አራት አለቆች 40 ነገደ መላእክት ተነስተው በፊቱ ቆመው አቤቱ መስገድስ ሰገድንልህ፣ ነገር ግን የጌትነትን ዳሩን ድንበሩን አልደረስንበትም አላወቅነውም አሉት። ወቀደሰ ቅብአ መዓዛሁ ዘተሃዩ ወታሌቡ ወበ3 ሰዓት ቀደሶሙ ለአጋእዝት ወበ4 ሰዓት ቀደሶሙ ለኪሩቤል ወበ5 ሰዓት ቀደሶሙ ለሱራፌል ወበ6 ሰዓት ቀደሶሙ ለኃይላት ምስለ ሊቆሙ ሚካኤል። ከዚህ በኋላ አእምሮ እውቀት የሚሆናቸው ቅብአት አጣፍጦ አከናውኖ በሶስተኛው ሰዓተ መዓልት አጋእዝትን ቀባቸው። በአራተኛው ሰዓተ መዓልት ኪሩቤልን ቀባቸው። በአምስተኛው ሰዓተ መዓልት ሱራፌልን ቀባቸው። በስድስተኛው ሰዓተ መዓልት ኃይላትን ቀባቸው። አለቃቸውም ሚካኤል ነው። ከዚህ በኋላ እግዚአብሔር ለመላእክት የብርሃን መጎናጸፊያ አጎናጸፋቸው። የብርሃን ዝናርም አስታጠቃቸው። የብርሃን ዘንግ ማኅተሙ መስቀል የሆነ አስያዛቸው። የብርሃን ጫማ አጫማቸው። የብርሃን መነጽር አስያዛቸው። የብርሃን አክሊል የብርሃን ዘውድ ደፋላቸው። ስለምን እግዚአብሔር ይህን ሁሉ ለመላእክት አደረገላቸው ቢሉ ፍጡሮች ናቸው ሲል የብርሃን መጎናጸፊያ አጎናጸፋቸው። ተገዢዎች ናቸው ሲል የብርሃን ዝናር አስታጠቃቸው። ሰራዊት ናቸው ሲል የብርሃን ዘንግ አስያዛቸው። መውጣት መውረድ አለባቸው ሲል የብርሃን ጫማ አደረገላቸው። እኔን ፍጡሮች ናቸው ሲል የብርሃን መጎናጸፊያ አጎናጸፋቸው። ተገዢዎች ናቸው ሲል የብርሃን ዝናር አስታጠቃቸው። ሰራዊት ናቸው ሲል የብርሃን ዘንግ አስያዛቸው። መውጣት መውረድ አለባቸው ሲል የብርሃን ጫማ አደረገላቸው። እኔን ማየት በፈለጋችሁ ጊዜ ያለ ምክንያት ማየት አትችልም ሲል የብርሃን መነጽር የብርሃን መስተዋት አስያዛቸው። የጸጋ መላእክት የጸጋ መንግስት አነግሳችኋለሁ ሲል የብርሃን አክሊል የብርሃን ዘውድ ደፋላቸው። ወእምዝ ወረደ መንፈሰ እግዚአብሔር ውስተ ዳግሚት ሰማይ ወቀደሰ ኩለንታ ወኩሎ ዘውስቴታ ይእቲኒ ሰባቱ አእመረቶ ለኬንያ። ከዚህ በኋላ እግዚአብሔር በሰባተኛው ሰዓተ መዓልት ወደ ራማ ወርዶ የአለቆችን ዙፋን ሁለንተናዋን ቀባት፣ አነጻት፣ አከበራት። እርሷን ፈጣሪዋን አወቀች፣ አመሰገነች። ወይቤሎሙ እግዚአብሔር ለመላእክት ተንሥኡ እለ በአማን ሰጋድያን ለአምላክ እስመ ነዋ በጽሐ ዕለተ ትስብእትክሙ ከመ እቅባእክሙ ለሕይወት ዘለዓለም። ከዚህ በኋላ እግዚአብሔር እናንተን በእውነት ለፈጣሪያችሁ ያገለገላችሁ የሰገዳችሁ መላእክት የዘላለም ሕይወት የሚሆናችሁን ቅብዓት እቀባችሁ ዘንድ የደስታችሁ ቀን ደርሷልና ተነሱ ብሎ አስነሳቸው። ወሰብዓቱ ሰዓት ቀደሶሙ ለአርባብ ወ8 ሰዓት ቀደሶሙ ለመናብርት ወ9 ሰዓት ቀደሶሙ ለስልጣናት ምስለ ሊቆሙ ሱርያል። ከዚህ በኋላ እግዚአብሔር አእምሮ፣ እውቀት፣ ፍቅር፣ ትሕትና፣ የዋሃት፣ ትዕግስት የሚሆናቸው ቅብዓት አጣፍጦ በሰባተኛው ሰዓት አርባብን ቀባቸው። በስምንተኛው ሰዓት መናብርትን ቀባቸው። በዘጠነኛው ሰዓት ስልጣናትን ቀባቸው። አለቃቸውም ሱርያል ነው። ወእምዝ ወረደ መንፈሰ እግዚአብሔር በ10 ሰዓት ወቦአ ውስተ ሳልሲት ሰማይ ወቀደሰ ኩለንታ ወኩሎ ዘውስቴታ ይእቲኒ ሰባቱ አእመረቶ ለኬንያ። ከዚህ በኋላ እግዚአብሔር በ10ኛው ሰዓተ መዓልት ወደ ኢዮር ወርዶ የአለቆችን ዙፋን ሁለንተዋን ቀባት፣ አነጻት፣ አከበራት። እርሷንም ፈጣሪዋን አወቀች፣ አመሰገነች። ወይቤሎሙ እግዚአብሔር ለመላእክት ተንሥኡ እለ በአማን ሰጋድያን ለአምላክ ነዋ በጽሐት ሰዓተ ትፍሥሕትክሙ ከመ እቅባእክሙ ለክሙ ለሕይወት ዘለዓለም። ከዚህ በኋላ እግዚአብሔር እናንት በእውነት ለፈጣሪያችሁ ያገለገላችሁ የሰገዳችሁ መላእክት የዘላለም ሕይወት የሚሆናችሁን ቅባት እቀባችሁ ዘንድ የደስታችሁ ቀን ደርሷልና ተነሱ ብሎ አስነሳቸው። ወተንሥኡ ሰለስቱ ሊቃነ መላእክት ሊቃናት በ30 ጾታ ነገደ መላእክት ወቆሙ ቅድሜሁ ወይቤሉ ሰጊደሰ ሰገድነ ለከ ወባሕቱ ኢበጻሕነ ወኢርኢነ ጽንፈ ዕበይከ ኦ ስሉስ ቅዱስ። ከዚህ በኋላ መላእክት 83 ዓመት ከ4 ወር እንደ ቅጠል ረግፈው እንደ ሻሽ ተነጥፈው ይኖሩ የነበሩ ሶስት አለቆች 30 ነገደ መላእክት ተነስተው በፊቱ ቆሙ። አቤቱ ጌታችን መስገድስ ሰገድንልህ፣ ነገር ግን የጌትነትን ዳሩን ድንበሩን መጨረሻውን አላወቅነውም አልደረስንበትም አሉት። ወበ10 ሰዓት ቆሙ ቀደሶሙ ለመኳንንት ወ11 ሰዓት ቀደሶሙ ለሊቃናት ወ12 ሰዓት ቀደሶሙ ለመላእክት ምስለ ሊቆሙ አናንያል። ከዚህ በኋላ እግዚአብሔር ለመላእክት አእምሮ፣ እውቀት፣ ፍቅር፣ ትሕትና፣ የዋሃት፣ ትዕግስት የሚሆናቸውን ቅብአት አጣፍጦ አከናውኖ በ10ኛው ሰዓተ መዓልት መኳንንትን ቀባቸው። በ11ኛው ሰዓት ሊቃናትን ቀባቸው። በ12ኛው ሰዓት መላእክትን ቀባቸው። አለቃቸውም አናንያል ነው። ወእምዝ ዐርገ መንፈሰ እግዚአብሔር ወቦአ ውስተ ኢየሩሳሌም ሰማያዊት ወቀደሰ ኩለንታሃ አዕማዲሃኒ ወአናቅጺሃኒ ወኩሎ ዘውስቴታ ይእቲኒ አእመረቶ ሰብሐቶ ለኬንያ። ከዚህ በኋላ እግዚአብሔር መንፈስ ቅዱስ በ12ኛው ሰዓት ወደ ኢየሩሳሌም ሰማያዊት ወጥቶ በውስጧ ያለውን ሁሉ ብርሃን ቀባት፣ አነጻት፣ አከበራት። እርሷም ፈጣሪዋን አወቀች፣ አመሰገነች። ነዋ ተፈጸመ ቅዳሴ ሰብዓቱ ሰማያት ወቅዳሴ 10 ሊቃናት ወቅዳሴ 100 ጾታ ነገደ መላእክት በበነገዶሙ። የሰባቱ ሰማያት የአስሩ ሊቃናት የመቶው ነገድ ቅብአት እነሆ ተፈጸመ። ክፍል 4። እምቅድመ ቅብአት እሰ ነበሩ መላእክት ከመ ሕፃናት በዝንጋኤ ወሶበ ተቀብኡ መልአ ላዕሌሆሙ አእምሮ ወሂሩት ወፍቅር ወትዕግስት ወትሕትና ወየዋሃት። ይህ ቅብአት ምንድን ነው ቢሉ መንፈስ ቅዱስ ነው። የቅብአት ጣዕሙ ምስጢሩ ምንድን ነው ቢሉ መላእክት ሳይቀቡ አእምሮ እውቀት እንደሌላቸው ሕፃናት ነበሩ። ከተቀቡ በኋላ ግን አእምሮ፣ ፍቅር፣ ትሕትና፣ የዋሃት፣ ትዕግስት አደረባቸው። ምስጋና እንደ ምንጭ እየፈሰሰ እንደ ጎርፍ እየጎረፈ ከአፋቸው የማይለይ ሆነ። ወሶበ ረከቡ መላእክት ስመ ስባሔሆሙ ለስሉስ ቅዱስ በሰሌዳ መብረቅ ዘተጽሕፈ ተፈሥሑ ዐቢየ ፍሥሐ ወወውኡ ይሴብሕዎ ለፈጣሪሆሙ እስከ ያድለቀልቃ ሰብዓቱ ሰማያት እምድምፀ ማሕሌቶሙ። ከዚህ በኋላ መላእክት በተሰጣቸው እውቀት በየመነጽራቸው ቢያዩ ቅዱስ እግዚአብሔር አብ ዋሕድ፣ ቅዱስ እግዚአብሔር ወልድ ዋሕድ፣ ቅዱስ መንፈስ እግዚአብሔር ዋሕድ ዘፈጠረነ ወባረከነ ወቀደሰነ ወወሀበነ ሕይወተ ዘለዓለም የሚል ምስጋና ተጽፎ አገኙ። ከዚህ በኋላ ባገኙት ምስጋና ድምጻቸውን ከፍ አድርገው ቢያመሰግኑ ከድምጻቸው ምልአት የተነሳ ሰባቱ ሰማያት ተነዋወጡ። ወእምዝ ወፅአ መንፈሰ እግዚአብሔር እምኢየሩሳሌም ሰማያዊት እንዘ ይሴባሕ በአፈ መላእክቲሁ ወነበረ በመንበረ ስብሐቲሁ። ከዚህ በኋላ ዛሬ ንጉሥ ከዘመተበት ሲመለስ በእልልታ በደስታ እንዲቀበሉት ወደ ግንቡ እንዲያገቡት ሁሉ እግዚአብሔርም በአፈ መላእክት እየተመሰገነ ከኢየሩሳሌም ሰማያዊት ወጥቶ ወደ መንበረ ስብሐት ገባ። ወነሥአ እግዚአብሔር እምሰራዊተ ኪሩቤል ክልኤተ አርእስተ ዘውእቶሙ ገጸ ሰብእ ወገጸ አንበሳ። ወዓዲ ነሥአ እግዚአብሔር እምሰራዊተ ሱራፌል ክልኤተ አርእስተ ዘውእቶሙ ገጸ ንስር ወገጸ እንስሳ ወለአኮሙ መልዕልተ ኢየሩሳሌም ሰማያዊት በማዕዘንተ መርህባ ለኢየሩሳሌም። ከዚህ በኋላ እግዚአብሔር ከኪሩቤል ሁለት ገጸ ሰብእ ገጸ አንበሳን፣ ከሱራፌል ሁለት ገጸ ንስር ገጸ እንስሳን አንስቶ ከኢየሩሳሌም ሰማያዊት በላይ ከሰማይ ውዱድ በታች አቆማቸው። ወሰፍሐ ዲበ ዘባናቲሆሙ ሰማየ ዘኅብሩ በረድ። በእነዚህም ላይ ሰማይ ውዱድን እንደ መረሻት ጫነባቸው። በላዩም ኅብሩ በረድ የመሰለውን ዙፋን እንደ ኮርቻ ጫነባቸው። እነዚህንም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱ ማዕዘን ጀርባቸውን ወደ ውስጥ ፊታቸውን ወደ ውጭ እያደረገ አቁሟቸዋል። ገጽ ለገጽ ሳይተያዩ ሥላሴ ወዳሉበት መንገድ አንዱ በሄደበት ሶስት እየተከታተሉ ይሄዳሉ። ወገጾሙኒ ከመ ገጸ አርባዕቱ ብሔር ገጸ በገጽ ኢይትነጸሩ ኀበ አንጸረ ቀዳማዊ የሐውሩ። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈሱም ወደሚሄድበት ይሄዱ ነበር። ሲሄዱም አይገላለጡም ነበር። ሕዝቅኤል 1 ቁጥር 12 እስከ 13። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሶስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸው ቅዱስ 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 የነበረና ያለ የሚመጣውም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። ዮሐንስ ራእይ 4 ቁጥር 6 እስከ 9። ወአክናፊሆሙ እምድር እስከ ሰማይ ወአእጋሪሆሙ እስከ በርባሮስ ጽልመት። እነዚህም ከወገባቸው በላይ 16 ከወገባቸው በታች አራት ናቸው። ክንፋቸውም ከምድር እስከ ሰማይ ድረስ ይሆናል። ሕዝቅኤል 1 ቁጥር 27 እስከ 28። ወእምዝ ነሥአ እግዚአብሔር እምሰራዊተ ሩፋኤል 24 ሊቃናተ ወአቀሞሙ አውደ መንበሩ። ከዚህ በኋላ እግዚአብሔር ከሰራዊቱ ሩፋኤል 24 ሊቃናት መርጦ በመንበረ ስብሐት በመጋረጃ ውስጥ ዙሪያውን ክንፍ ለክንፍ ገጥሞ አቁሟቸዋል። ወሰመዮሙ ለእሙንቱ ካህናተ ሰማይ ወወሀቦሙ ማዕጠንታተ ዘእምወርቅ እሳት ወአክሊላተ ብርሃን ዘእምጳዝዮን ወአብትረ ዘከተማውን መስቀል ወአልባሲሆሙ አልባሰ ክህነት ዘህብሩ መብረቅ። እነዚህንም ስማቸውን ካህናተ ሰማይ አላቸው። የእሳት የወርቅ ጽና አስያዛቸው። የብርሃን አክሊል ጳዝዮን ከሚባል የብርሃን ዘውድ ደፋላቸው። የብርሃን ዘንግ ማኅተሙ መስቀል የሆነ አስያዛቸው። የብርሃን ካባ ላንቃ ህብሩ መብረቅ የመሰለ አለበሳቸው። በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ዮሐንስ ራእይ ምዕራፍ 4 ቁጥር 4 እስከ 5። ወይወፅእ እምውስተ ማዕጠንቶሙ መብረቅ ወነጎድጓድ ወፀዓዕ ዘመዓዛሁ ሰናይ። እነዚህም በአንድ ላይ ባጠኑ ጊዜ ከማዕጠንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መዓዛው መልካም የሆነ ነው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። ዮሐንስ ራእይ ምዕራፍ 8 ቁጥር 3 እስከ 5። ወይቤሎሙ እግዚአብሔር ለካህናቲሁ ጸሎተ ኩሎሙ ቅዱሳን ይኩን ውስተ ማዕጠንትክሙ ከመ ይዕርግ ኀቤየ። የሚያጥኑትንስ ምንድን ነው ቢሉ የጻድቃን ጸሎት፣ የሰማዕታት ገድል፣ የደጋግ ሰዎች ምግባር በእናንተ እየታጠነ ወደ እኔ ያርግ ይድረስ ብሏቸዋል። ወይገለብቦ ለሰማይ ወለአርያሙ ጢሰ ዕጣኖሙ ዘመዓዛሁ ሰናይ። ዛሬ በክረምት ተራራውን ኮረብታውን ጉም እንደሚሸፍነው እንደሚጋርደው ሁሉ ካህናተ ሰማይም የሚያጥኑት ማዕጠንት ጽርሐ አርያምን መንበረ ስብሐትን ይሸፍነዋል፣ ይጋርደዋል። ወቦ ኪሩቤል ይቀውሙ በየማን በአምሳለ ቀሳውስት ወሱራፌል ይቀውሙ በጸጋም በአምሳለ ዲያቆናት ወድኅሬሆሙ ካህናተ ሰማይ። የኪሩቤልና የካህናተ ሰማይ ያቋቋማቸው ማዕርግ እንደምን ነው ቢሉ ኪሩቤል በቀኝ እንደ ቀሳውስት፣ ሱራፌል በግራ እንደ ዲያቆናት ከፍ ብለው ካህናተ ሰማይ ዝቅ ብለው ክንፍ ለክንፍ ገጥመው ቆመው ይኖራሉ። ወእልፍ አእላፋት ወትእልፊተ አእላፋት መብረቅ ወነጎድጓድ ወሰረገላሆሙኒ ምሉአነ አዕይንት። በዚህ በሰማይ ውዱድ ዙሪያ እልፍ አእላፋት ወትእልፊተ አእላፋት መብረቅ፣ ነጎድጓድ፣ ሰረገላ እንደ መስተዋቶች ብሩህ የሆነ አለበት። ወሲሳዮሙ ለመላእክት ቅዳሴ ወስብሐት ውስተ ፍቅረ መለኮት ወስብሐት ውስቴቶሙ ፍቅረ መለኮት። የመላእክት ምግባቸው ምንድን ነው ያሉ እንደሆነ ዛሬ ግዙፋኑ ግዙፍ መብል ምግብ በልተን ውሃ ጠጥተን እንድንኖር ሁሉ መላእክትም ረቂቃን መንፈሳውያን ናቸውና ረቂቅ ምግብ የእግዚአብሔርን ምስጋና ተመግበው ረቂቅ መጠጥ የመለኮትን ፍቅር ጠጥተው ይኖራሉ። ወአልቦሙ ለመላእክት ትእምርተ ተባዕት ወአንስት እስመ እሳታውያን እሙንቱ። የመላእክት ትእምርት ተባዕት ትእምርተ አንስት የጾታ ምልክት አላቸውን ቢሉ ይህስ የለባቸውም። በመላእክት ዘንድ ሴትና ወንድ የለም። ማቴዎስ 26:30 እስከ 31፣ 22:30 እስከ 31። ወቦ እመላእክት ዘዘዚአሁ አርአያሆሙ ቦ ዘይበጽሕ ቆሙ እምድር እስከ ሰማይ ወቦ እለ ይጸልሉ በአክናፊሆሙ እለ ያጸልሉ በአክናፊሆሙ አሐተ ሀገረ ወቦ እለ አርእስቲሆሙ መጠነ አድባር ዐበይት ወቦ እለ ግዙፋን ኩለንታሆሙ በአዕይንት ቦ እለ ስድስቱ ክነፊሆሙ ወእሳት አልባሲሆሙ ወቦ እለ ይትዐጸፉ መባርቅተ ቦ እለ ይትቄጸሉ ደመናተ ወቦ እለ ይጸብጡ ነፋሳተ ቦ አእጋሪሆሙ አምደ እሳት ወቦ እለ ያነድዱ ለአፍርት በአክናፊሆሙ አልቦ ዘየአምር ክዋኔሆሙ ወፍጻሜሆሙ ለመላእክቲሁ ዘእንበለ እግዚአብሔር ባሕቲቱ። የእነዚህ መላእክት አርአያቸው መጠናቸው የተለያየ ነውን ቢሉ ቁመታቸው ከምድር እስከ ሰማይ የሚደርሱ መላእክት አሉ። ክንፋቸውን አንድ አገር የሚያለብሱ መላእክት አሉ። ራሳቸው ተራራ የሚያህል መላእክት አሉ። በዓይን የተቀረጹ የተሸለሙ ሁለንተናቸው ዓይን የሆነ መላእክት አሉ። ስድስት ክንፍ ያላቸው መላእክት አሉ። መብረቅ ለብሰው መብረቅ ተጎናጽፈው የሚኖሩ መላእክት አሉ። ነፋስ ለብሰው ነፋስ ተጎናጽፈው የሚኖሩ መላእክት አሉ። ብሩህ ደመና ጠምጥመው የሚኖሩ መላእክት አሉ። እግራቸው አምደ እሳት የሚመስል መላእክት አሉ። ብሩሃን ምንጩን በክንፋቸው ባህሩን ምንጩን በክንፋቸው የሚያቃጥሉ መላእክት አሉ። የእነዚህን መላእክት አርአያቸውን መጠናቸውን ከእግዚአብሔር በቀር የሚያውቀው የለም። ኩፋሌ 2 ቁጥር 7 እስከ 8። እስመ 1000 ዓመት በቅድሜከ ከመ ዕለት እንተ ትማልም አለፈት። 1000 ዓመት በፊትህ እንዳለፈች እንደ ትናንት ቀን እንደ ሌሊትም ንጋት ነውና። መዝሙር 89 ቁጥር 4 5። ነዋ ተፈጸመ 24ቱ ሰዓት ዘዕለተ እሁድ ወይእቲ ዕለት በኀቤሁ በአሐቲ ዕለት ወበኀቤነሰ 1000 ዓመት እንዳለ ሁለተኛ ጴጥሮስ። ይህችም ዕለተ እሁድ ናት። ይህችም ዕለት በእግዚአብሔር ዘንድ አንዲት ዕለት ናት፣ በእኛ ዘንድ ግን 1000 ዘመን ነው። ወዳጆች ሆይ፣ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም አንድ ቀን እንደሆነ ይህን እንድናገር አትርሱ። ሁለተኛ ጴጥሮስ 3:8-9። እሁድ ማለት ለፍጥረት አንደኛ፣ ለቀመር ስድስተኛ፣ ለፀሐይ አምስተኛ ማለት ነው። የ12ቱ ሰዓተ ሌሊት፣ የ12ቱ ሰዓተ መዓልት፣ የ24ቱ ጊዜያት ስምንት ፍጥረት ይህ ነው። ይህስ የተፈጸመው በምን ቀን ነው ቢሉ መጋቢት 29 ቀን ነው። የእሁድ ስነ ፍጥረት ተፈጸመ። ወስብሐት ለእግዚአብሔር አሜን።